ለቡ ስለተዘጋጀው ታላቅ ድግስ ሰምተዋል? 40 ቤቶችን ለ40 እድለኞች በ aluminium formwork የግንባታ ጥበብ እየገነባ በርካቶችን የቤት ባለቤት ያደረገው ዲኤምሲ ሪል ስቴት 65 ሺህ ካሬ ላይ ባረፈው የዘመናችን ቅንጡ የመኖሪያ መንደር ውስጥ እንደ ምርጫው በኢትዮጵያ ብር አሊያም በዶላር የሚገበያዩበትን አማራጭ ይዞልዎት መጥቷል። ከስቱዲዮ እስከ ባለ አራት መኝታ ከሁለተኛ ወለል ጀምሮ በ10% ቅድመ ክፍያ ብቻ ከ60% የባንክ ብድር ጋር ያዘጋጀውን የኑ የመንደራችን አባል ይሁኑ ድግስ በአክብሮት ጠርተንዎታል። አይቀርም። ያስተውሉ። አንድ ቤት ገዝተው ከ40 እድለኞች መሃል ሲሆኑ አንድ ቤት ለገዛ አንድ ቤት በነፃ የሚለው ዕጣ ውስጥ ይካተቱ። ይደውሉና ይመዝገቡ። በ0937 40 80 69 ላይ ይደውሉልን። ሰሞኑን ከወደ
ጤና ይስጥልን ውድ የመሀል ሚዲያ ቤተሰቦች፣ ዛሬ በጣም ወሳኝ ወሳኝ የሆኑ መረጃዎችን ይዤላችሁ መጥቻለሁ። ትንሽ ረፈድ ስላልኩኝ በፍጥነት ወደ መረጃዎቹ ነው የምሻገረው። በምታደርጉት እዚህ በምታሳልፉት ቆይታ ተገቢ መረጃዎችን እንደምታገኙ ለማረጋገጥ እወዳለሁ። ወደ ቀጥታ ወደ መረጃዎች መሻገር እፈልጋለሁ። መረጃዎቹ ቀዳሚ ያደረግኩት በኢትዮጵያ ከተሰሙ ዜናዎች መካከል ዛሬ ፕሮፌሰር እንድሪያስ እሸቴ ከዚህ ዓለም በሞት የመለየት ዜና ነው። የአዲስ አበባ ዩኒቨርሲቲ የቀድሞ ፕሬዝደንት ፕሮፌሰር እንድሪያስ እሸቴ ባደረባቸው ሕመም በሕክምና ሲረዱ ቆይተው ዛሬ ነሐሴ 23 ቀን 2016 ዓ.ም ከዚህ ዓለም በሞት መለየታቸው ተዘግቧል። ከኢትዮጵያ አንጋፋ ምሁራን አንዱ የሆኑትና በተለያዩ ኃላፊነቶች ሀገራቸውን ያገለገሉት ፕሮፌሰር እንድሪያስ እሸቴ በተማሪዎች ንቅናቄ ንቁ ተሳትፎ እና በብሔር መብት ተሟጋችነታቸው የሚታወቁ ናቸው። ከኢትዮጵያ የሽግግር መንግስት ዘመን ጀምሮ ህገ መንግስትን በማርቀቅና በማማከር ከፍተኛ ተሳትፎም ያደረጉት ፕሮፌሰር ናቸው። ፕሮፌሰሩ የአዲስ አበባ ዩኒቨርሲቲ መምህርም ነበሩ። እንዲሁም ፕሬዝደንትም ሆነው ከማገልገላቸው በተጨማሪ በተለያዩ መንግስት ኃላፊነቶችም ሀገራቸውን እንዳገለገሉ ታሪካቸው ያስረዳል። እንግዲህ እኚህ ፕሮፌሰር በ legacy ያቸው የሚያደንቁ፣ የሚወዱ፣ የሚያከብሩ ብዙዎች አሉ። እንዲሁም ደግሞ የሚተቹ፣ ሂስ የሚሰጡና አሁን ላልነው ምስቅልቅል contribute ካደረጉት መካከል አንዱ ናቸው የሚሉ አሉ። ያም ሆነ ይህ ፕሮፌሰሩ ዛሬ ህይወታቸው አልፏል። ለቤተሰቦቻቸው፣ ለዘመዶቻቸው መጽናናትን በራሴ በመሀል ሚዲያ ስም እመኛለሁ። ወደ ሌላኛው መረጃ ስሻገር ወደ ትግራይ ክልል ይወስደናል። የትግራይ ክልል የሃይማኖት አባቶች መግለጫ አውጥቷል። የህወሓት አመራሮች ልዩነታቸውን የሚያባብሱ መግለጫዎችን ከማውጣት እንዲቆጠቡና ችግሮቻቸውን በውይይት እንዲፈቱ ቤተ ክርስቲያኒቷ ጥሪ ታቀርባለች ነው የተባለው። በትግራይ የሚገኙ የኦርቶዶክስ ቤተ ክርስቲያን ሊቃነ ጳጳሳት ጉባኤና የመንበረ ሰላማ ከሳቴ ብርሃን ስራ አስኬጆች በክልሉ ወቅታዊ ሁኔታ ዙሪያ ባወጡት መግለጫ የህወሓት አመራሮች ልዩነታቸውን ከሚያባብሱ መግለጫዎችን ከማውጣት እንዲቆጠቡና ችግሮቻቸውን በውይይት እንዲፈቱ ጥሪ አቅርበዋል። በአመራሮቹ መካከል ክፍፍል በተፈጠረበት ማግስት ከሁለቱ ጎራ ካሉ አመራሮች ጋር ተወያይተናል ሲሉም ገልጸዋል። በውይይታቸውም ሁሉም አመራሮች ከአባቶቻችን ፈቃድ አንወጣም፣ ስጋት አይግባችሁ፣ ልዩነታችንን ወደ ግጭት አንወስደውም፣ በውይይት እንፈታቸዋለን ሲሉ ቃል እንደገቡላቸውም በመጠቆም ቃላችሁን እንድትጠብቁ ሲሉም አሳስበዋል። በቃላችሁ መሰረትም ልዩነታችሁን ከሚያባብሱ መግለጫዎችን ከማውጣት እንድትቆጠቡ ሲሉም ጥሪ አቅርበዋል። በአመራር ላይ ያላችሁ ሁላችሁም አንድ ልብ ሆናችሁ ተባብራችሁ ከቤቱ ተፈናቅሎ በጎርፍ፣ በብርድ፣ በሙቀት፣ በጭቃና በረሃብ ለ4 ዓመታት በስቃይ በመጠለያ ዳሶች ውስጥ የሚኖረውን ህዝባችሁን ለቤቱ አብቁት ሲሉም አሳስበዋል። በተያያዘ ዜና የትግራይ ጊዜያዊ ክልላዊ አስተዳደር ባወጣው መግለጫ በክልሉ የተለያዩ የስልጣን እርከኖች የሚመድባቸውን ሰዎች አንቀበልም በሚሉት ላይም ህጋዊ እርምጃ እንደሚወስድ አሳውቋል። በተለያዩ ቦታዎች የጊዜያዊ አስተዳደሩን የሚደግፉ ሰልፎች ታይቷል፣ ተሰምቷል። የጌታቸው ቡድን የሚደግፍ ሰልፍ እንዳይወጡ TPLF የደብረ ጽዮን ቡድን ከፍተኛ ማስፈራራት ጥሪና ስብሰባዎችን አድርጎ ነበር። ነገር ግን ህዝቡ እምቢ ብሎ በነቂስ ወጥቶ ተሳትፈዋል። አንዳንድ ሰልፈኞች ያሰሙትንም ድምፅ በድምፅ ብቻ በ copyright ምክንያት በድምፅ ብቻ ለማሰማት ልሞክር።
ማታ በሚኖረን ፕሮግራም ቪዲዮዎችንና ምስሎችን በብዛት ለማቅረብ ሞክራለሁ። ጽንፈኛ ህወሓቶች እነ ደጼና ሞንጂኖ በተማመኑበት ሜዳ በቆላ ተንቤን ህዝቡ እነ ጌታቸው ረዳን ደግፎ ግልብጥ ብሎ ወጥቷል። ዛሬ ከ5% በላይ አይወጣም ሲባል ነበረ። ቆላ ተንቤን በብዙ ሺዎች የሚቆጠር ህዝብ ነው ዛሬ የወጣው። ሞተን ያተረፍነው ኃይል ለሌላ ጦርነት ቆመረብን። ለመጀመሪያ ጊዜ ያለ ጥርነፋ ወጣን። የችግርን ስራና ምግብ የችግርን ስራና ምግብ ነው። የቸገረን ስራና ምግብ ነው። እነዚህ ከወጡ መፈክሮች መካከል አንዱ ነው። ህዝቡ ይሄን መልእክት አስተላልፈዋል። እንግዲህ ይሄንኑ መልእክት በተገቢ ሁኔታ ይሰማሉ ብለን ተስፋ እናደርጋለን። ጌታቸው ረዳም ማስጠንቀቂያ ጽፈዋል። እርምጃ እንደሚወስዱ፣ ማንኛውም አይነት ህጋዊ የሆነ ነገር፣ ህጋዊ ያልሆነ ነገር እዛ አካባቢ ቢፈጠር እርምጃ ለመውሰድ እንደሚገደዱ ነው አቶ ጌታቸው የተናገሩት። ወደ ሌላኛው መረጃ ልሻገር። ወደ ሌላኛው መረጃ ልሻገር። ሌላኛው መረጃ በአዲሱ የተጨማሪ እሴት ታክስ አዋጅ ቁጥር 1341 በውሃ፣ በኤሌክትሪክ ኃይልና በትራንስፖርት አቅርቦት ላይ ስለሚከፈል የተጨማሪ እሴት ታክስ ገንዘብ ሚኒስቴር ዛሬ ማብራሪያ ሰጥቷል። የውሃና የኤሌክትሪክ ኃይል አቅርቦትን በሚመለከት፣ ትራንስፖርትን በሚመለከት ዝርዝር ያሉ ማብራሪያዎች ወጥተዋል። እንግዲህ ተጨማሪ እሴት ታክስ አንዳንድ የተገለሉ ታክሱ እንዳይመለከታቸው የተደረጉ አሉ። በትራንስፖርትም በተለይ የህዝብ ማመላለሻ በሆኑት፣ በማብራትና በውሃ ደግሞ አነስተኛ ገቢ ላላቸው I mean አግልሎ እነሱን አካታች እንዳይሆን ለማድረግ ጥረቶች እንደሚደረጉ የሚያሳይ ነገር አለ። ከሞላ ጎደል ግን አሁን ባለው የኑሮ ጫና ላይ ተጨማሪ ጫና ሊፈጥር እንደሚችል የሚታሰብ already በማህበራዊ ሚዲያም ለንግግር የቀረበ ነው። ከዓለም ባንክ ጋር የተደረገ ስምምነት ነው የሚሉ አሉ። ኢትዮጵያም ለረዥም ጊዜ ይዛ የቆየችው ፍላጎት ነው የሚሉ አሉ። ለማንኛውም እስካሁን ተጨማሪ እሴት ታክስን የማያውቁ ማብራት፣ ውሃና ትራንስፖርትም የዚህ ታክስ አካል ሆነዋል ማለት ነው። ዝርዝር መረጃውን እንግዲህ ወደፊት በውይይት የምናቀርብ ነው የሚሆነው። ሌላኛው ዛሬ ጠዋት በኦሮሚያ ክልል ከገብረ ጉራቻና ቱሉ ሚልኪ መካል አንድ የህዝብ አውቶቡስ ሙሉ ተሳፋሪ ከሹፌር ረዳት ጋር በታጠቁ ኃይሎች ታፍነው ተወስደዋል የሚል ኃይል አለ፣ መረጃዎች አሉ። እነዚህ መረጃዎች እንግዲህ በሌላ መልኩ ለማጣራት ያልተቻሉ ናቸው። የተፈጥሮ አደጋዎች አሁንም በተለያዩ ቦታዎች እየተከሰቱ ነው ያሉት። ትግራይ ክልልም እንዲሁ አራት ሰዎች ህይወት አልፏል። ሌላኛው ደቡብ ወሎ ቃሉ ወረዳ ገርባም በተለይ ቀጨማ ተብሎ በሚጠራው አካባቢ በፖሊስ ቁጥጥር ላይ የዋለች አንዲት እናት የወለደችው ህፃን ልጅ ሽንት ቤት ጥላ በመሄዷ ይህንኑ ሽንት ቤት በማፍረስ እንግዲህ የአካባቢ ፖሊሶች፣ የጤና ጣቢያ ባለሙያዎች ከማህበረሰቡ ጋር ለማዳን ቢረባረቡም ህይወቷ ሊተርፍ አልቻለም። አስክሬኑን ከሽንት ቤት አውጥተው በክብር የማሳረፍ ስራ ተሰርቷል። ሌላኛው መረጃ የኢትዮጵያ ካፒታል ገበያ ቁጥጥር ማጣሪያ ማዕቀፍም ዛሬ በይፋ ተጀምሯል። ይሄ ምናልባት ወደፊት በሰፊው ለውይይት የሚጋብዝ ነው። ኢትዮጵያ ወደ ካፒታል ገበያ የገባችው ቅርብ ጊዜ ነው። የካፒታል ገበያ ባለስልጣን ነው ይህንን ይፋ ያደረገው። እንግዲህ የትግራይ ጊዜያዊ አስተዳደር የሚያወጣቸውን ውሳኔዎችና መመሪያዎችን አለማክበር፣ ህዝቡን ማደናገር፣ ለተቃውሞ መቀስቀስ፣ እነዚህ ነገሮች ላይ የምትሳተፉ ካላችሁ ህጋዊ እርምጃ እንወስዳለን ብለዋል። ሌላኛው ከተለያዩ ምንጮች እየወጡ ያሉት በአሜሪካን አዲሱ የኢትዮጵያ አምባሳደር እንዲሆኑ የተመረጡት ሌንጮ ባቲ፣ አምባሳደር ሌንጮ ባቲ በአሜሪካን መንግስት ተቀባይነት አላገኙም የሚሉ መረጃዎች በተለያዩ ምንጮች እየወጡ ነው ያሉት። ሌላ ተተኪ አምባሳደር እንዲላክ አሜሪካን ለኢትዮጵያ እንዳሳወቀች መረጃዎች እየወጡ ነው ያሉት። እንግዲህ አምባሳደር ስለሺ በቀለን ተክተው ተመደቡ ተብሎ የሰማ ነው። በመንግስት በኩል officially ይህ ምደባም አልተነገረንም። ነገር ግን አምባሳደሩ የቆይታቸውን በተባበሩት አረብ ኤሚሬትስ፣ በሳውዲ አረቢያ ጨርሰው እንደተመለሱ እናውቃለን። አሜሪካን ይመጣሉ ተብሎ እየተጠበቀ እስካሁን አልመጡም። እየወጡ ያሉ መረጃዎች እዚህ ሀገር በሚኖሩበት ጊዜ ባላቸው public record ምክንያት የአሜሪካን መንግስት ሌላ አምባሳደር እንዲመደብ ፍላጎት እንዳለው የሚገልጹ መረጃዎች ናቸው በሰፊው እየወጡ ያሉት። እንግዲህ ወደ ዋናው መረጃ ልሻገር። ከዛ በፊት ግን የኢትዮጵያ አየር መንገድ አውሮፕላኖችን ተከራይቶ ችግሮችን ለመፍታት በሰፊው እየተንቀሳቀሰ ነው። የትራንስፖርት ፍላጎት ኢትዮጵያ አየር መንገድ ካለው የአውሮፕላን አቅም በላይ በመሆኑ ምክንያት የተከራየ ነው። አንዳንዶች ወደ ሌላ ነገር ለመውሰድ እየጣሩ ያሉበት ሁኔታ ነው ያለው። ምናልባት እነዚህ ጥንፈኞች አካባቢ ለሁለት ተከፍለው እየተፈሳፈሱ ነው ያሉት። ያን መፈሳፈሳቸውን ትላንትና መግለጫ አውጥተው ነበረ። በመግለጫ በጣም አስገራሚ ነው። መንግስትን ከሚተቹት በላይ ነው እርስ በርሳቸው የሚተቻቹት። ለመንግስት ከሚሰጡት በላይ ስምም ነው የሚሰጣጡትና እሱን መግለጫ አንደኛውን ወገን ዛሬ ላቅርብላችሁና ለዛም ደግሞ ምላሽ ተሰጥቷል። በሌላኛው ወገን በተለይ ጎንደርን በሚመለከት አሁን ጎንደርን የጦርነት ማዕከል እያደረጉ ነው ያሉት። እስቲ ይህን መግለጫቸውን ከራሳቸው አንደበት ሰምተን እንመለስ።
የሐሰት ትርክት ፈጥሮ መግደል፣ ፈርጆ ማሳደድን አንታገስም። በአማራ ሕዝብና የፋኖ አመራሮች ላይ የሚደረገውን የስም ማጥፋት ዘመቻ በተመለከተ ከሁለቱም የጎንደር ፋኖ እዞች በጋራ የተሰጠ መግለጫ። የአማራ ሕዝብ የህልውና ትግል ከጀመረበት ወሳኙ ወቅት ጀምሮ የውስጥና የውጭ ጠላቶቻችን በህልውና ትግላችን ላይ በሙሉ ልብና ኃይላችን እንዳናተኩር የተጠኑ፣ የተደራጁና በበጀት የተደገፉ ሴራዎችን ሲሰሩብን ቆይተዋል። ለአብነት ያህል በአርበኝነትና በሰብአዊ እሴቶቻችን የተሰጠንን ምስጉን ስማችንን ለማጉደፍ፣ አማራዊ ህብረታችንን ለመበተን ጃውሳ የሚል የሐሰት ትርክት ፈጥረዋል። ስኳድ በሚሉት ከፋፋይ ትርክት ላይ የተመሰረተ የፈጠራ ሰነድ ተዘጋጅቶ ከውስጥ አማራነትን ለማፍረስ ተሲሮብናል። አማራዊ ኃይላችንን ተፈታትነዋል። የህልውና ትግሉን አጠናክረን ከቀጠልንበት ጊዜ ጀምሮ የአማራ ፋኖን ትግል ከህዝብ ልብ ለመነጠል ዘራፊና ነፍሰ ገዳይ ቡድንን አሰማርተዋል። የ6 ዓመት ወንድ ህፃን ልጅ ሳይቀር ደፍረዋል። አቅመ ደካሞችንና የቆሎ ተማሪዎችን ጭምር በጅምላ ረሽነዋል። በአሁኑ ወቅትም መርዝ የሚተፉ ግለሰቦች በመረጃ ቲቪ በኩል ከጠላት የተሰጠን አጀንዳ በመያዝ ስኳድ በሚል ፍረጃ አደገኛ ቅስቀሳ በዘመቻ መልኩ ቀጥለዋል። ይህ ስኳድ የሚባል የሐሰት ትርክት መነሻ ፍላጎቱ የታላቁ ጎንደር አማራ ህዝብን ውስጣዊ አንድነት ለመበተን፣ ታጋይ ልጆቹን ለማራከስ፣ የተማሩ ልጆችን ለማሳደድ፣ ተተኪ ትውልዱን ለማኮላሸት፣ ጎንደርንና የጎንደር አማራን ከትግል ሜዳው ለማጥፋት አልፎም አማራነትን ለመበተን በውስጥና በውጭ የአማራ ጠላቶች የተፈጠረ አሁን ድረስ የቀጠለ አጀንዳ ነው። ይህ ስኳድ በሚል ደረጃ በታላቁ የጎንደር አማራ ላይ የተጀመረው ዘመቻ፣ ቤኒሻንጉል ጉሙዝ ላይ ቀይን እናጥፋ የሚለው ዘመቻ፣ ኦሮሚያ ክልል ውስጥ ነፍጠኛ እናጥፋ፣ መጤን እናስወግድ ወይንም ለዓመታት በራያ፣ ወልቃይት፣ ጠገዴና ጠለምት የአማራ ርስቶች ላይ ጨቋኙን አማራ እናጥፋ በሚል ፍረጃና የሐሰት ትርክት አማራን በጅምላ ለማጥቃት ከተደረጉ የአማራ ጠል ቡድኖች የዘር ማጥፋት ቅስቀሳ ለይተን አናየውም። በሳይበር ጠላቶቻችን በተደራጀና በበጀት በተደገፈ መልኩ በሳተላይት ደረጃ በመረጃ ቲቪና በማህበራዊ ሚዲያዎች ስኳድ የሚል ፍረጃ ስም ሰጥቶ የማሳደድ፣ የሐሰት ትርክት ሰርቶ የመግደል ተግባርን የህልውና ትግሉ አንድ አካል በማድረግ በነፍጥ ጭምር አምርረን የምንታገለው መሆኑን በልጆቹ ላይ ዘመቻ የከፈተበት የጎንደር አማራና መላው አማራዊ ህዝባችን እንዲያውቅልን እንፈልጋለን። በህዝባችን በፋኖ ታጋዮችና አመራሮች ላይ የሚደረግን ማንኛውንም አይነት የሐሰት ትርክት እንደማንታገስ እያሳወቅን የሚከተሉትን ጥሪ፣ ማሳሰቢያና ማስጠንቀቂያዎች እናስተላልፋለን።
ስሙልኝ።
አንድ፣ መረጃ ቲቪ የሩዋንዳው የዘር ጭፍጨፋ ዋና አሳላጭ የነበረው ራዲዮ ኮሊንስ RTLM አቻ እየሆነ መምጣቱ በተለይ በታላቁ የጎንደር አማራ ህዝብ ላይ አማራ ጠል ቡድኖች በሄዱበት መንገድ የሐሰት ትርክት ማኒፌስቶ ማስታወቂያ ሆኖ ተገኝቷል። በዚህ
ትንሽ ተንፈስ ልበል። አሁን መረጃ ቲቪ የሩዋንዳ ነው ብሎ ራሱ የአማራ ጽንፈኛ ይከሳል ብሎ ያሰበ አለ። በዚህ አጋጣሚ ይሄ መግለጫ አወጣ ብሎ የሚያነቡት የጎንደር ፋኖ መሪዎች ናቸው ነው የሚሉት። ሌሎቹ መሪዎች ደግሞ ዛሬ ይሄ እኛን አይመለከተንም ብለዋል። ሂድ እንግዲህ ነው የሚባለው። ሂድ እንግዲህ ነው የሚባለው። ሲካሰሱ እንዴት ጥልቅ ክስ እንደሚካሰሱ አይታችኋል። ያ ትኩስ እብድ የሚመራው ፕሮግራም የሚያዘጋጀው ነው መቼም ማነቀለ ነው ምናምን የሚባለው ሰውዬ ኢትዮ 360 ነው ያን እየከሰሰ ያለው። አዲስ ደግሞ እየመጣ ነው ያለው ጣና ምናምን የሚባለው እሱ ደግሞ ሁለቱንም ይከሳል።
ሂድ በላለ ኃይሌ፣ እስቲ ሂድ እንግዲህ ሂድበት።
አንድ ከሆነው አማራነት ነጥሎ ህዝቡን በተወለደበት ግዛት ለይቶ ለዘር ማጥፋት ወንጀል እያዘጋጀ በመሆኑ እየተፈጠሩ ላሉ ጸረ ጎንደር አስተሳሰቦችና ድርጊቶች ኃላፊነቱን የሚወስድ መሆኑን እያሳወቅን፣ ጣቢያው እስካሁን ላስተላለፋቸው ጸረ ጎንደር፣ ጸረ አማራ አንድነት ዘገባዎች ይቅርታ እንዲጠይቅና ይህ ዘገባ እንዲሰራ ዋና አስተባባሪ በሆነው በአቶ ኤልያስ ክፍሌ ላይ የእገዳ እርምጃ እንዲወስድ እንጠይቃለን። በተጨማሪም በመረጃ ቲቪ የአማርኛው የሩዋንዳ RTLM ግልባጭ አማካኝነት ከላይ የተጠቀሱትን አይነት ይዘት ያላቸውን ምስልና መልእክቶች ከዩቲዩብ፣ ከቴሌግራም፣ ረምብልና ሌሎች የማህበራዊ ሚዲያ መተግበሪያ ገጾቹ ላይ በአስቸኳይ እንዲወርዱ እንጠይቃለን። ይህ ሳይሆን ቢቀር ጣቢያው በአማራ ህዝብ ላይ እየደረሰ ያለውን የዘር ማጥፋት ወንጀል በሌላ መልክ ለማስቀጠል እየሰራ በመሆኑ የተከበራችሁ የጣቢያው መስራችና ባለቤቶች አቶ ሰለሞን እና ወይዘሮ መሰረትን ጨምሮ በአማራ ህዝብ ላይ ለሚደርሰው የዘር ማጥፋት እልቂት ተጠያቂ የምናደርግ መሆኑን በቅድሚያ ለማሳወቅ እንወዳለን።
ታስታውሱ እንደሆን አቶ ሰለሞንና ወይዘሮ መሰረት በዚህ በባከነ እድሜያቸው ደሞዝ እንኳን የሚከፍል የሚዲያው ባለቤት ብቻ አይደሉም። አሁን ለማን ነቀለ ነው፣ ዘመነ ነቀለ ነው፣ ዘመደ ነቀለ ለሚባለው ሰው በወር 7000 8000 ዶላር ከሌላ ገቢ ውጪ ይልኩለታል ሲባል ሰምቻለሁ። መረጃም አቅርቤ ነበር። ምናልባት ማታ ከተሳካልኝ ፎቶቸውንም ጭምር አቀርባለሁ። እነዚህ ሁለቱ ሽማግሌዎች ለምን እንደዛ እንደሚያደርጉ አላውቅም። By the way በጣም የተለየ ቅርበት ያላቸው ናቸው ለፕሬዝደንት ኢሳያስ። ፎቶቸውንም ለማቅረብ ሞክራለሁ። በተለይ ክሱ እየቀረበ ያለው የሚዲያው almost technically ባለቤትም ነው ማለት ይቻላል። በገንዘብ ደረጃ እነዚህ ሰዎች ባልና ሚስት ናቸው። እነሱ ፈንድ ቢያደርጉም ሌላ የገቢ ምንጩ ግን ከሻቢያ ነው። ኤልያስ ክፍሌ አባቱም፣ የኤልያስ ክፍሌ አባትም ኤልያስ ክፍሌም የሻቢያ ወዳጅ ነው። አያቱም ባንዳ ነው የተባለውን እሱን መረጃ ወደፊት አቀርብላችኋለሁ።
ሁለት፣ ከህልውና ትግሉ በተቃራኒ የቆሙ ግለሰቦችን፣ ቡድኖችን እንዲሁም ተቋማትን ማበረታታት እና አብሮ መስራት የአማራ ህዝብ ትግልን መግደል እንደሆነ ግልጽ ነው። በመሆኑም አርበኛ ዘመነ ካሴ በታላቁ የጎንደር አማራ ህዝባችን ላይ የዘር ማጥፋት ቅስቀሳ የሚያስተላልፈውን እና የህልውና ትግላችንን ጭቃ እየቀባ ያለውን መረጃ ቲቪ RTLM አመስግኖ እርዱት የሚል ጥሪ በመግለጫ ማስተላለፉ ከምን አንጻር እንደሆነ ማብራሪያ እንዲሰጥ እንጠይቃለን። ይህ ካልሆነ አርበኛ ዘመነ ካሴ የአማራ ህዝብ የህልውና ትግልና የህልውና ታጋዮችን የሚመለከትበትን ሁኔታ ከመረጃ ቲቪ RTLM ቅስቀሳ አንጻር በጥርጣሬ እንድንመለከተው ያስገድደናል። ይህም አንድ አማራዊ ተቋም ለመገንባት የምናደርገው ያላሰለሰ ጥረት ላይ ትልቅ ደንቃራ መሆኑን ልናሰምርበት እንወዳለን። ሶስት፣ የአማራ ህዝብ የህልውና ትግል በአንድ ግለሰብ ላይ የተንጠለጠለ ይመስል በመረጃ ቲቪ RTLM ፊት አውራሪነት በአርበኛ እስክንድር ነጋ ላይ የሚደረገው የስብዕና ግድያ ሙከራ ከአማራነት በታች የሆነ አሳፋሪ ተግባር ነው። አርበኛው ገና በለጋ እድሜው ጀምሮ በአማራነት የቆመ፣ የአማራ ትግል መሰረት በሆነና በአባታችን ፕሮፌሰር አስራት ይመራ በነበረው መአሕድ ውስጥ የታገለ፣ በመረጃና በእውቀት ለአማራና ለኢትዮጵያ ሲታገል የኖረ፣ በእነዚህ አቋሞቹ ትልቅ ዋጋ የከፈለ፣ አሁንም በአማራ ህዝብ የህልውና ትግል ውስጥ የሞቀ ህይወትን ንቆ ቤተሰቦችን በትኖ በረሃ ወርዶ እየታገለ ያለ የጽናት ምልክት ነው። በመሆኑም የአርበኛ እስክንድር ነጋን ስም በማንሳት እና ምስሉን በመለጠፍ በማወቅም ሆነ ባለማወቅ የህይወት መስዋዕትነት እየተከፈለበት ባለው የፋኖ ትግል ላይ የምታላግጡና የመከፋፈል ስራ የምትሰሩ ጥቂት ሚዲያዎች፣ ጋዜጠኞችና አንቂዎች ከዚህ አስነዋሪ ድርጊታችሁ እንድትቆጠቡ በጥብቅ እናሳስባለን። ግፍና ግፈኞችን በመቃወም እድሜውን ያሳለፈና አሁንም የታሪክ ሰሪውን የወሎ ቤተ አማራን ህዝብ ከጫፍ እስከ ጫፍ በማደራጀት ለጠላት የከበደ ረቂቅ የሆነ አመራርና ወታደራዊ ስልጠና በመስጠት ጸንቶ የቆመው፣ የህልውና አደጋውን ለመቀልበስ ግንባር ተሰልፎ የሚገኘውን የህዝብ ጋሻ የሆነው ወታደራዊ መኮንን ኮሎኔል ፋንታሁን ሙሀባን ስም ማጥፋት የሚመራውን ግዙፍ ሰራዊት የማወክ ኋላ ቀር ተግባር በአስቸኳይ እንዲቆም እናሳስባለን። መላው የአማራ ህዝብም የመልካም ስብዕና ባለቤት ከሆነው መሪያችንና ከሰራዊቱ ጎን እንዲቆም ጥሪያችንን እናስተላልፋለን። አምስት፣ የጥቁር ህዝቦች ሁሉ ንጉሥ የሆኑት ዳግማዊ አጼ ምኒልክን የአመራር ጥበብ የወረሰው የአማራ አለኝታ በሆነው አርበኛ መከታው ማሞና አርበኛችን በሚመራው ሰራዊት ላይ የሚደረገው የተደራጀ የጥላቻ ዘመቻ ሸዋንና የሸዋን አማራ ህዝብ የሚዳፈር፣ ታላቁ አርበኛ የሸዋ አማራ ለትግሉ የከፈለውን ውድ ዋጋ የሚያራክስ በመሆኑ የጥላቻ ዘመቻው በአስቸኳይ እንዲቆም እናሳስባለን። መላው የአማራ ሕዝብም የትግላችን መዳረሻ የሆነው አራት ኪሎ ያለ ሸዋ አማራና ታጋይ ልጆቹ ሊሳካ እንደማይችል ታውቆ በሸዋ ላይ ከውስጥና ከውጭ ጠላቶች የተከፈተውን የስም ማጥፋት ዘመቻ መከላከል በአማራዊ አንድነት በጽናት መቆም የህልውና ትግሉን መጠበቅ በመሆኑ ለዚህ ግዳጅ ጥሪያችንን እናስተላልፋለን። ስድስት፣ የአርበኞች መነሻ፣ የጥበብ መፍለቂያ፣ የአማራነት አትንኩኝ ባይነት መግለጫ በሆነው ጎጃም የምትንቀሳቀሱ የስጋና የትግል ወንድሞቻችን እውነተኛ ፋኖች፣ ኃይላችን ያለው አማራ ከሚለው ስማችን እንደሆነ ከእናንተ ወንድሞች በላይ ማንም ሊመሰክር አይችልም። አንድነታችንን ለመናድ እርስ በእርስ ሊያፋጁን የሐሰት ትርክት ፈጥረው ስጋችሁ ደማችሁ በሆነው የጎንደር አማራ ሕዝብ ላይ የዘር ማጥፋት ቅስቀሳ የሚያደርጉ ግለሰቦችና ሚዲያዎች እንደ መረጃ ቲቪ፣ RTLM ያሉትን ከጥፋት ነጋሪነታቸው ለማስቆምና አማራነት በጽኑ አለት ላይ ለመትከል የበኩላችሁን ታሪካዊ ኃላፊነት እንድትወጡ ስንል ወንድማዊ የትግል ጥሪያችንን እናቀርባለን። ይህንን መሰል ትግል በታኝ ጸረ አማራ አንድነት አካሄድ ማረቅ ከቤት ይጀምራልና እንዲህ ያለውን በታሪክና በትውልድ ላይ ጠባሳ የሚጥል ዘመቻ ቀድሞ የመቃወምና የማስተካከል ኃላፊነት እንዳለባችሁም እንደ ወንድም ማስገንዘብ እንወዳለን። ሰባት፣ በተለያዩ የአመራር እርከን ያላችሁ የፋኖ አመራሮችና አባላት ከአሁን በፊት መረጃዎችን አንድነታችንን ለመከፋፈያና ለቡድን ጥቅም ለዋሉ ግለሰቦችና እንደ መረጃ ቲቪ፣ RTLM ላሉ የጥፋት ሚዲያዎች ምንም አይነት የግንባር መረጃ ልውውጥ ባለማድረግ የህልውና ትግሉን ከጥቃት እንድትከላከሉ የትግል ጥሪያችንን እናቀርባለን። ስምንት፣ የትግሉ ባለቤት ለሆናችሁ የተከበራችሁ ሁሉም የፋኖ ታጋዮችና አመራሮች እንዲሁም የተከበርከው የአማራ ህዝብ በውስጥና በውጭ ጠላቶቻችን በየጊዜው የሚረጩ የሐሰት ትርክቶች፣ የጥላቻና የዘር ማጥፋት ቅስቀሳዎች በጊዜ ካልታረሙ ታሪካዊ ጠባሳ እንደሚያደርሱ ታውቆ በአማራዊ አንድነት በትግል ባለቤትነት የህልውና ትግላችንን ጠብቃችሁ ትግሉ ወደፊት መጓዙን እንዲቀጥል የአደራ ጥሪ እናቀርባለን። ይህ ሳይሆን ቢቀር የዘር ማጥፋት ቅስቀሳ የሚሰራበት ሚዲያ የተቋቋመበትን ዓላማ የሳተው በዋና አስተባባሪውና በተጋባዥ ግለሰቦች ብቻ ሳይሆን በሚዲያው መስራች ባለቤቶች ጭምር ታቅዶበት ከውስጥና ከውጭ ጠላቶች ጋር በመተባበር የተከፈተ የጥፋት ዘመቻ እንደሆነ ማረጋገጫ በመሆኑ ጣቢያውን በገንዘብ ለሚደግፉ የዲያስፖራ ወገኖቻችን በሚረዱት ገንዘብ የወገናቸውን መታረጃ ገጀራ ገዝተው እንዳቀበሉ በይፋ ለማሳወቅ እንወዳለን። በመጨረሻም በአማራ ሕዝብ ብርቅዬ ልጆች መስዋዕትነት የደመቀውን የህልውና ትግላችንን ጥላሸት ለመቀባትና አቅጣጫውን ለማሳት የሚሸረብን የጠላቶቻችንን ሴራ እስከ ቀራንዮ የምንታገለው መሆኑን ለአማራ ሕዝብ የህልውና ታጋዮችና ደጋፊዎች እናሳውቃለን። ድል ለአማራ ፋኖ፣ ድል ለአማራ ሕዝብ። የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ ነሐሴ 1 ቀን 2
የአማራ ፋኖ በጎንደር እና የአማራ ፋኖ ጎንደር ህዝብ አልገባኝም። ለማንኛውም ሙሉውን መረጃ እኔ እንደነገርኳችሁ ለሚሻኮቱት ለሁሉም ወገን እኔ ያለ ወገንተኝነት አቀርባለሁ። እንግዲህ እንደምታዩት ከሆነ እኛ ያልነው በሙሉ ነው አሁን እየተባለ ያለው። የምትረዱትም መርጃ ማረጃ ነው እየረዳችሁ ያላችሁት ተብሏል። ይሄ የ genocide ቅስቀሳ ነው ተብሏል። መረጃ ቲቪ እንግዲህ ከዚህ በኋላ መረጃ ቲቪ የሚረዳ በአማራ ላይ genocide የፈጸመ ነው ማለት ነው። ዝገው ማለት ነው ክርስቶስ። እኔ ደግሞ ላለው ትንሽ ቆይታችሁ ደግሞ ተመሳሳይ ነገር በኢትዮ 360 ላይ ማውጣት አያቀርም። አሁን ደግሞ ጎጃሜዎች ያወጣሉ፣ ጎጃሜዎች ያወጣሉ። አሁን እነሱ ሁሉም አላቸው። ለምሳሌ ይሄን ያወጣው ተብሎ የተጻፈው እዚሁ አሜሪካን የተጻፈው፣ ደብዳቤው የተነበበው እዚሁ አሜሪካን ነው። ግን ለዚህ ተባባሪ የሆኑት ጎንደር ውስጥ ያለ የእስክንድር ደጋፊ ነው። የዘመነ ደጋፊ ደግሞ ዛሬ መግለጫ አውጥቷል። እሱን ደግሞ ሌላ ጊዜ አቀርብላችኋለሁ። እንደነገርኳችሁ ነው ያለ አላዳለም። ጎጃም ስመጣ ሙሉ በሙሉ ጎጃም ተቆጣጥሮ ያለው አሁን ላይ ዘመነ ነው። ስለዚህ ጎጃም ውስጥ ዘመነን ግደሉ ነው ያሉት። በሌላ እዛው ከውስጥ ማጽዳት ጀምሩ፣ ከኛ ከደምና ከመንፈስ ወንድሞች አትለዩ ነው። ወሎ ውስጥ ሲሄዱ ሞሃባን እንዴት እንዳደነቁ፣ ጀግና ጋሻ መከታ ነው ያሉት። ምሬ ወዳጆን ጥለውታል። ስለዚህ ምሬ ወዳጆን ላይ ምሬ ወዳጆን እንዲመታ ሞሃባ ከፍ እንዲል ነው የተፈለገው። የሚገርመው ሸዋ ላይ እንግዲህ መከታው ተመቷል፣ ተይዟል። ጌታሁንን እንደውም ከማድነቃቸው አልፈው እንዴት እንዳደነቁ ስታዩ የጥቁሮች ህዝቦች መንፈስ፣ የጥቁር ህዝቦች መሪ የአፄ ምኒልክ መንፈስ ያረፈበት ማለት ነው።
አፄ ምኒልክ ሆነዋል። ሂድ እንግዲህ ነው። አሁን ደግሞ ሌሎቹም ተቃራኒዎቹን ደግሞ ያወጣሉ። ጎጃም፣ ጎንደር already ያወጥተዋል። ጎጃም ያወጣል። ዘመነ ደግሞ እርዱ ብለዋል። ይህንን ሚዲያ ብረዳ ችግር የለውም። የዘመነ ደጋፊ ይረዳል ብዬ ተስፋ አደርጋለሁ። የእስክንድር ደጋፊ ደግሞ ኢትዮ 360ን ይረዳል። ዘመነ ደግሞ እሱን አትርዱ ይላል። አንዱ በአንዱ ላይ፣ ሚዲያ በሚዲያ ላይ፣ መግለጫ መግለጫ ላይ እየወጣ ይቀጥላል ማለት ነው። በመጨረሻም ዘመን ድንጋይ በድንጋይ ላይ መሆኑ አይቀርም። ወገን በወገኑ ላይ ይነሳል፣ ዘመድ በዘመድ ላይ ይነሳል የተባለው ትንቢት ይፈጸም ዘንድ እነሆ ጥንፈኛ በጥንፈኛ ላይ ተነስተዋል። ገዳይ በገዳይ ላይ ተነስተዋል። ሌባ በሌባ ላይ ተነስተዋል። ሸረኛ በሸረኛ ላይም ተነስቷል። እንግዲህ ትንቢቱ ሊፈጸም ግድ ነውና ይሄ እንደማይቀር ተናግረን ነበረ። እኛም የፖለቲካ ትንቢት ተንብየን የፖለቲካ ትንቢቱ ወደ ፍጻሜ መምጣቱን እነሆ እያበሰርን ወደፊትም በቅደም ተከተል የሚፈጸሙ ትንቢቶችን በማቅረብ እንቀጥላለን። አንድ ማሳሰቢያ ብቻ ለመስጠት እወዳለሁ። ማስጠንቀቂያ ጥሩ ነው፣ ግን ከዩቱብም ከራምብልም አውርድ ማለት ግን ትንሽ አምባገነንነት ይታይባቸዋል። የጎንደር የእስክንድር ደጋፊ ፋኖዎች ትንሽ አምባገነን ሆናችሁ ትንሽ እንደው እስካሁን የሰራው መልካም ስራ፣ ኢትዮ 360ዎች እኮ አመት እኮ አልሞላም ከነሱ የተለዩት። 6 ዓመት ሙሉ ሁሉም ድምፁን ያሰማ የነበረው በመረጃ ቲቪ አይደለም? ውለታ አትቆጥሩም እንደናንተ? ያለ መረጃ ቲቪ ነበር ወይ ኢትዮጵያ ውስጥ የሚገባው? አበበ በሶ በላ በሱ ነበረ። ነጭ ነጯን የሚባለው ነቀለ በሱ ነበረ። ኢትዮ 360 የሚባለው በሱ ነበረ። ይህን ሁሉ ዓመት ከመጣ በኋላ ትላንትና አንድ ሚዲያ መሰረታችሁና ይህን በአንዴ መግደል ነው። በቃ አታሳድጉም ማለት ነው እናንተ። መረጃ ቲቪ እንዲቋቋም አስራት ቲቪ ተገደለ። አሁን መረጃ ቲቪ ምኒልክን ለማቋቋም መረጃን መግደል ነው። አሁን እየመጣ ያለው ጣና ደግሞ ሁሉንም ካልገደልኩ ባይ ነው። ለማንኛውም ሌሎችን መረጃዎች እነሱ ሲያወጡ መግለጫ ያለ አድሎና ማግለል አቀርባለሁ። መረጃ እንደወጣ ደርሶኛል፣ መግለጫ እንዳወጡ ደርሶኛል። እሱ መግለጫ ማታ በሚኖረን ፕሮግራም ይዤላችሁ ቀርባለሁ። ለአሁኑ በዚህ ያበቃለሁ። ስለሰማችሁ ከልብ አመሰግናለሁ። ጤና ይስጥልኝ።